አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የመስከረም 4 2015 የሰዓቱን አስደሳች መረጃ ወደ እናንተ የማቀርብ ይሆናል። ምሽቱን አስደሳች ዜና ተሰምቷል። ለኢትዮጵያም የመጀመሪያ የሆነው ሽልማት በጠቅላይ ሚኒስትር ዶክተር አብይ አህመድ ምክንያት የመጀመሪያውን ሽልማት ተበርክቶላታል። እንግዲህ በኢትዮጵያ ታሪክ ይህ የመጀመሪያ የሆነ award እንደሆነ ነው እየተነገረለት የሚገኘው። ይህንን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ደስታቸውን ገልጸዋል። እንዲሁም ከዚሁ ጋር በተያያዘ እውቁና በሁሉም ኢትዮጵያውያን ዘንድ ተወዳጅ የሆነው ኡስታዝ አቡበከር አህመድ የደስታ ስሜቱን ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ የተሸለሙት ሽልማት ምንድን ነው? በምን መስክ ነው? እንዴት ነው? የሚለውን በዝርዝር የምንመለከታቸው ይሆናል። በቅድሚያ መላው ኢትዮጵያውያን በተለይ ደግሞ እንዲህ አይነት በኢትዮጵያን ደረጃ የመጀመሪያ የሆኑ አዳዲስ ያላየናቸው ሽልማቶች እየተበረከቱ መሆኑ እጅጉን የሚያስደስት ነው። ከዚሁ ጋር በተያያዘ ምሽቱን አብረን ቆይታ እናደርጋለን። እንደ ሀገርም እንኳን ደስ ያላችሁ ለማለት እወዳለሁ። ይህ ሽልማት ለጠቅላይ ሚኒስትሩ ይበርከት እንጂ ኢትዮጵያ በታሪኳ የመጀመሪያ የሆነ award ነው። በዛሬው ዕለት September 14 2022 በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ሽልማቱ ሊሰጥ የቻለው። እንግዲህ በርካቶችም በዚህ ጉዳይ ላይ ደስታቸውን እየገለጹ ይገኛሉ። መጀመሪያ ስለ ሽልማቱ አንዳንድ ነገር ልበልና የጠቅላይ ሚኒስትር ዶክተር አብይ አህመድን የደስታቸውን ስሜት ወደ እናንተ የማጋራ ይሆናል። በሌላ በኩል ሀገራችን በጦርነት ሌላ ጭንቅ ውስጥ ትገኛለች። ወደ መቀሌ ያለው ጭንቀት ሌላ ነው። በዚህ በኩል ደግሞ ጠቅላይ ሚኒስተሩ ከዓለም አቀፍ ድርጅቶችና ከዓለም አቀፍ ቦታዎች እውቅናና ሽልማት ይበረከትላቸዋል። ነገሩ እንዴት ነው እያሉ ነው የፖለቲካ ተንታኞችም። የሁለት ዓለም ሰዎች አንዱ ይሸለማል፣ አንዱ ይጨነቃል እያሉ ይገኛሉ። ይህንን ተከትሎ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ይህንን ሽልማት ተከትሎ ደስታቸውን በ official ገጻቸው ላይ አጋርተዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በፋይናንስ ዘርፍ ላካሄዳቸው ሰፊ ማሻሻያ እውቅናን መቀበላቸውንና መሸለማቸው ተገልጿል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ኢትዮጵያ በፋይናንስ ዘርፉ እያካሄደች ያለችው ሰፊ ማሻሻያ በዓለም አቀፍ ደረጃ እውቅና እያገኘ ነው ብለዋል። እንደ ሀገር ዘርፉን አካታች ለማድረግ ስለ ተጓዝናቸው ምዕራፎች ይህንን ሽልማት በመቀበሌ ክብር ይሰማኛል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከከፍተኛ ልዑካን ጋር በዛሬው ዕለት ጅቡቲ መግባታቸው መነጋገሪያ ሆኖ ነበር። ቀጥታ ከኬንያ መልስ ወደ ጅቡቲ የሄዱበት ዋናኛው ትልቁ ዓላማ የዚሁ award ተሸላሚ መሆናው ተነግሯቸው በክብር ተጠርተው መሆኑ ነው እንግዲህ እየተገለጸ የሚገኘው። ከዚሁ ጋር በተያያዘ እንግዲህ ኡስታዝ አቡበከር አህመድ ይህንን መልእክት በ official ገጹ አስተላልፏል። በተለይ ደግሞ ይህ ሽልማት የሚያያዘው ከዓለም አቀፉ የ Islamic finance ጋር ስለሚያያዝ ኡስታዝ አቡበከር አህመድ ምሽቱን ይህንን በ official ገጹ አስተላልፏል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በጅቡቲ በተካሄደው 12ኛው የዓለም አቀፍ እስላማዊ ፋይናንስ award GIFA ተሸላሚ በመሆኑ እንኳን ደስ አሎት ለማለት እወዳለሁ ብሏል ኡስታዝ አቡበከር አህመድ። በሀገራችን የፋይናንስ ስርዓቱ ማንንም የማያገል አካታች ይሆን ዘንድ የወለድ ነፃ የፋይናንስ አገልግሎት እንዲጀመር ፍቃድ በመስጠትና የፋይናንስ ስርዓቱ ሪፎርም እንዲደረግ ላደረጉት ታላቅ አስተዋጽኦ በዓለም አቀፍ ደረጃ የተበረከተላቸው ሽልማት በትክክልም የሚገባቸው ነው ሲል ኡስታዝ አቡበከር አህመድ በዛሬው ዕለት ይህንን መልእክት አስፍሯል። በድጋሚ እንኳን ደስ ያለዎት የሚል ጽሁፍ አያይዞ አስፍሯል። እንግዲህ ክቡራን አድማጮች፣ ተመልካቾች ይህንን award በተመለከተ ትንሽ ገለጻ እናደርግላችሁ።
ይህ award በዓለም አቀፍ ደረጃ ለ12ኛ ጊዜ የሚደረግ እስላማዊ ፋይናንስ ሽልማት ወይም ደግሞ GIFA ተብሎ ይጠራል። ለዚህም ደግሞ ከተለያዩ ሀገራቶች በተለይም ደግሞ ከአምስት አህጉራትና ከ15 በላይ ሀገራት የተውጣጡ በኢንዱስትሪው ዘርፍና በገበያ እንቅስቃሴ በኩል ከፍተኛ ተጽዕኖ ፈጣሪ እስላማዊ ባንክና የፋይናንስ ስርዓትን ለማስተዋወቅ በሚደረግ ጥረት ላይ እውቅና ሽልማት ይሰጣል። በዚህም ሽልማት የዘንድሮ ተጽዕኖ ፈጣሪና በእስላማዊ ፋይናንስ ዘርፍ ላይ ተጽዕኖ የፈጠሩት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ መሆናቸው ታውቆ በዚሁ ይህንን የክብር ሽልማት ለዶክተር አብይ አህመድ ተበርክቶላቸዋል። በዚህ ዓመት የተካሄደው 12ኛው Global Islamic Finance Award GIFA የ Global Islamic Finance Summit በ2022 በጅቡቲ በሚገኘው በኬምፒንስኪ ቤተ መንግስት ተካሂዷል። የዘንድሮ ዝግጅት በጅቡቲ መንግስት ጥያቄ መሰረት በጅቡቲው ፕሬዝዳንት እስማኤል ኦመር ጊሌ አስተናጋጅነት ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሽልማቱ ስነ ስርዓት ላይ ተገኝተው ሽልማታቸውንም ተቀብለዋል። በሽልማቱ ላይም ንግግር አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ንግግርም በዛሬው ዕለት September 14 2022 ላይ እንዳደረጉ ከጀርባ ያለው ባነር ግልጽ ሆኖ ያሳያል። እንግዲህ በርካቶች በተለይ ደግሞ በኢትዮጵያ ላይ የፋይናንሱን ሁኔታዎች በከፍተኛ ሁኔታ Islamic ፋይናንሶች ከዚህ በፊት ኢትዮጵያ ላይ በህወሓት ዘመን ዝግ ናቸው። ከወለድ ነፃ መስኮት እንጂ ከወለድ ነፃ ባንኮች እንዲከፈቱ አልተፈቀደም ነበር። ጠቅላይ ሚኒስተሩ ወደ መንበረ ስልጣን ከመጡ በኋላ በተለይ በሙስሊሙ ማህበረሰብ ዘንድ ከፍተኛ ትኩረትና ከፍተኛ ጥያቄ የነበሩት ውስጥ አንዱ የ Islamic finance ወይም ደግሞ ከወለድ ነፃ ባንኮች እንዲጀመሩ ነበር። ይህንን ጥያቄ ጠቅላይ ሚኒስተሩ በይፋ አውጀው ይጠቅመናል እንጂ አይጎዳንም፣ ስለዚህ ይህ እስላማዊ ፋይናንስ ተቋሞች መበራከት አለባቸው ብለው በይፋ ፈቅደው በደንብ በኢትዮጵያ ላይ የተለያዩ Islamic ፋይናንሶች ስራቸውን እየሰሩ ይገኛሉ። የዚህ የፋይናንስ ተጠቃሚዎች ከወለድ ነፃን ያሰቡ በተለይ ደግሞ ሙስሊም የእስልምና እምነት ተከታዮች ብቻ ሳይሆኑ የተለያዩ እምነት ተከታዮችም የዚህ ፋይናንስ ተጠቃሚ ሆነዋል። እኛ የምንፈልገው የተጣራ ንጹህ ገንዘብ ብቻ ነው ያሉ በርካታ ኢትዮጵያውያን የዚህ ፋይናንስ ተጠቃሚ ሆነዋል። ለዚህም ነው ኢትዮጵያውያን ጠቅላይ ሚኒስተሩን በዚህ ዘርፍ ሳይሸልሟቸው በዓለም አቀፍ ደረጃ ግን ዛሬ ሽልማት ሊበረከትላቸው ችሏል። በኢትዮጵያውያን ዘንድ በአሁን ሰዓት የተለያዩ Islamic ፋይናንሶች አሉ። እስካሁን ወደ አራት ገደማ የደረሱ ይመስለኛል። እነዚህ ሁሉ ሲከፈቱ ግን ጠቅላይ ሚኒስትር ዶክተር አብይ አህመድን እርሶ ለዚህ ሁሉ ስኬት ፈርቀዳጅ ነው ተብለው ሽልማት አልተሰጣቸውም። ዓለም አቀፉ ማህበረሰብ ግን ይህንን የጠቅላይ ሚኒስተሩን ድካምና የጠቅላይ ሚኒስተሩን ተጽዕኖ ፈጣሪነት በመመልከት በዓለም አቀፍ ደረጃ ለኢትዮጵያ የመጀመሪያ የሆነ ሽልማትን በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ተቀብለዋል። ይህ ሽልማት ለኢትዮጵያ የመጀመሪያው ነው። ኢትዮጵያ በዚህ ዘርፍ እስካሁን በነበረችበት ዘመኗ አንድም ቀን ይህንን ሽልማት አግኝታ አታውቅም። ለኢትዮጵያ ይህ ነገር ለመጀመሪያ ነው። ለጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ለኢትዮጵያ ሕዝብ በዚሁ አጋጣሚ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ ከዚሁ ጋር በተያያዘ በርከት ያሉ መረጃዎች ምሽቱን እየወጡ ይገኛሉ። አንዱ ዓለም ጭንቀት፣ አንዱ ዓለም ደስታ ይሉት ዘንድ ጠቅላይ ሚኒስተሩ በሽልማት ይንበሸበሻሉ። በዓለም አቀፍ ደረጃ የዓለም ዜናዎች ዶክተር አብይ አህመድ ተሸለሙ እያሉ ያወራሉ። በሌላ በኩል በወደ መቀሌ የህወሓት አመራሮች ጠቅላይ ሚኒስተሩ ይህን የመሰለ የደስታ ሳቅን ሲስቁ፣ በመቀሌ የሚገኙ የህወሓት አመራሮች ደግሞ አረ በላይነሽ አመዴን ያዝልን ሳቁንስ እንደፈለክ ሳቅ የሚሉ ይመስላሉ። መቼም በዛሬው ዕለት የዘነበው ዝናብ ማለትም የዘነበው የድሮን ጥቃት ይህን ያህል የሚባል አይደለም። ምሽቱን በርካታ ድሮን ድብደባዎች ሁሉ እየተደረጉ ይገኛሉ። የህወሓት አመራሮች መግቢያ ማውጫ ባጡበት ሰዓት ጠቅላይ ሚኒስተሩ እንዲህ ፈገግ ብለው ሳቃቸውን እየሳቁ በዓለም አቀፍ ሚዲያዎች ዶክተር አብይ አህመድ የዓለማችን ተጽዕኖ ፈጣሪ በመሆን የ2022 GIFA Award ተሸላሚ ሆኑ የሚለውን ዜና ዓለም እየዘገበው ይገኛል። ትኩረቶች በሙሉ በዛሬው ዕለት ምሽቱን በተለይ ደግሞ የአረቡ ሚዲያ በኢትዮጵያ ጠልነት ላይ ተመስርቶ የነበሩት ሁሉ የጠቅላይ ሚኒስትር ዶክተር አብይ አህመድን ሽልማት እያስተጋቡ ይገኛሉ። እውነትም ሰውየው ተጽዕኖ ፈጣሪ ነው። ከዚህ በፊት አንድ ነገር ተናግሯል። ካልሰራን አንለወጥም፣ ካልሰራን መለወጥ አንችልም። ጦርነትን ብቻ አጀንዳ ብናደርግ ነገ ከነገ ወዲያ እታች ያለው ማህበረሰብ ይራብና ያ ሰው ይበላናል። ስለዚህ ህብረተሰቡን በሁሉም ዘርፍ በሁሉም ሁኔታዎች ላይ መስራት ይጠበቅብናል። ይህንን ስንል ግን ሙሉ በሙሉ ጦርነትን አቁመን አይደለም። የሚቃጣብንን ጥቃት እየመከትን ስራችንን እየሰራን ልማታችንን እናፋጥናለን። በዚህም ኢትዮጵያ ወደፊትም ከፍተኛ የኑሮ ዝቅጠት ውስጥ እንዳትገባ ለማድረግ እንችላለን ብለዋል። እንግዲህ በተለይ ደግሞ ከዚሁ award ጋር በተያያዘ ምሽቱን የተለያዩ የሙስሊም አክቲቪስቶችና ሌሎች አካላቶች የራሳቸውን የደስታ ስሜት እየገለጹ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንን ሽልማት ስላገኘሁ ኩራት ይሰማኛል ነው ያሉት። እውነትም ኩራት ሊሰማዎት ይገባል። ምክንያቱም በኢትዮጵያ ደረጃ የመጀመሪያው ነው። ማንም የኢትዮጵያ መሪ ይህንን award አላገኘውም። እርስዎ የመጀመሪያ ነዎት። ከዚህ ቀደም የሰላም ኖቤል ሽልማት የመጀመሪያው ኢትዮጵያዊ በመሆን፣ አይደለም ኢትዮጵያ አፍሪካዊ በመሆን የወሰዱትን እጅግ በርካቶች ዓለምን ያነጋገረውን የዓለም መንግስታት በተለይ ደግሞ እነ በሰዓቱ ላይ የነበሩት የአሜሪካ መንግስታት ሁሉ ያንን ሽልማት በሚቋምጡበት ሰዓት ከአፍሪካው ምድር እንዲሁም ከኢትዮጵያዋ ምድር የተነሳው ጠቅላይ ሚኒስተር ዓለም ላይ ታሪክ ሰርቷል። ዛሬም እነሆ በርካታ የዓለም ሀገራቶች በተለይ ደግሞ በ Islamic finance ላይ በርካታ አረብ ሀገራቶች ተሳታፊ ናቸው። ነገር ግን እነዛን ሁሉ አልፈው ተጽዕኖ ፈጣሪ ሆነው እነሆ ዛሬ ሽልማቱን አሸንፈው ለኢትዮጵያውያን ምሽቱን የደስታ ብስራትን አብስረዋል። ኢትዮጵያውያን በዚሁ አጋጣሚ እንኳን ደስ ያላችሁ ለማለት እወዳለሁ። በስተመጨረሻ ግን ለሙስሊሙ ማህበረሰብ አንድ ማስተላለፈው መልእክት አለኝ። ለተኛኸው ላንቀላፋኸው የሙስሊሙ ማህበረሰብ ዛሬም ላንተ እየተደረገ ያለልህን ነገር ዓለም አቀፉ ማህበረሰብ እንዲህ እየሸለመ ያሳይሃል። አንተ ግን ያለህበትን ሁኔታ እንኳን ያሉህን የፋይናንስ ስርዓቶች እንኳን እየተጠቀምክባቸው አይደሉም። የተሰጡህን እድል እየተጠቀምክበት አይደለም። ፊትህን ወደ ራስህ አዙር ለማለት እወዳለሁ። በርካታ የሌላ እምነት ተከታዮችም ጭምር አሁን ላይ ሂጅራ፣ ዘምዘም ባንክና ሌሎችም ባንኮችን ተጠቃሚ በመሆን ከፍተኛ የሆነ ውድድር ላይ ነውና ያለው። ራሳችሁን ፈልጉ፣ ራሳችሁን ባንኮች ተጠቀሙ ለማለት እወዳለሁ። በዚሁ አጋጣሚ ምናልባት ይህንን የምትከታተሉ ኢትዮጵያውያን በሙሉ ጠቅላይ ሚኒስተሩ ብዙ ጊዜ መጥፎ ነገር በመሀል እናደድባቸዋለን፣ እንቀየማቸዋለን። ይህንን ጠቅላይ ሚኒስተር እያልን በጣም በከፍተኛ ሁኔታ ከውስጣችን ለማውጣት እንሞክራለን። ነገር ግን በሌላ በኩል ደግሞ አስደስተውን እናገኛለን። እኛ ያላየነውን ደስታ ደግሞ የተለያዩ ዓለም አቀፉ ማህበረሰብ እየሸለመ ጠቅላይ ሚኒስተሩ ይሄን ሰርቷል ይለናል። ምንደው ምን ይሻለናል? ከምሬ ነው። ምንድን ነው የሚሻለው? ሁሉም ሰው ግራ ገብቶታል። በጠቅላይ ሚኒስተሩ ግራ ገብቶታል። አንዳንድ ጊዜ ተቆጥተንበት ስንገፋው የሆነ ነገር አድርጎ surprise ያደርገናል። Surprise አድርጎን ደግሞ እንትን ስንል የሆነ ነገር እየሆነ ደግሞ እናዝናለን። ብቻ ግራ የሚያጋባ ነገር ነው። ያው ክቡራን አድማጮች፣ ተመልካቾች ሁላችሁም የኔ አይነት ስሜት ይኖራችኋል ብዬ ተስፋ አደርጋለሁ። ሆኖም በዛሬው ዕለት ስለተደረገለት የዓለም አቀፍ የሽልማት ስነ ስርዓት በዚሁ አጋጣሚ በድጋሚ እንኳን ደስ ያለዎት የኢትዮጵያው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የዓለም ሎሬት የሰላም ባለቤት፣ እንግዲህ የእርስዎ የሽልማት ማዕረጎ ነው። እንኳን ደስ ያለዎት ለማለት እወዳለሁ። አሁንም ጠቅላይ ሚኒስትር ዶክተር አብይ አህመድ በጅቡቲ ሀገር ነው የሚገኙት። የተለያዩ ዲፕሎማሲያዊ ስራዎችን፣ የተለያዩ ስራዎችን ይሰራሉ ተብሎም ይጠበቃል። እንግዲህ በዚህ ጉዳይ ላይ ሰፊ ማብራሪያና ሰፊ መረጃዎች ከዓለም አቀፉ ማህበረሰብ ይወጣሉ ተብሎ ይጠበቃል። እንግዲህ እዚህ ጋር የሚታየው Global Islamic Finance Summit እና እንዲሁም GIFS እና እንዲሁም ደግሞ የ GIFA የሁለቱ ጥምር አሸናፊ ነው የሆኑትና ጠቅላይ ሚኒስተሩ እውነት ለመናገር እንዲህ በዓለም አቀፍ ደረጃ ተጽዕኖ መፍጠር መቻል መታደል ነው። እንኳን ደስ ያለዎት እያልኩኝ ለሰዓቱ የነበረኝ መረጃ በዚሁ የምቋጭ ይሆናል። ኢትዮጵያውያን እንኳን ደስ ያላችሁ ለማለት እወዳለሁ። ይህ መረጃ ደግሞ እንደሚታወቀው ለጠላትም ለወዳጅም ይደርስ ይገባልና ሁላችሁም ቪዲዮውን share አድርጉት፣ like አድርጉት። እንደተለመደው ደግሞ ወሎ ቲዩብን subscribe በማድረግ አሁንም ተደራሽነታችንን ማስፋት ይኖርብናል። ለሰዓቱ ያስኩትን መረጃ እዚሁ ላይ ይቋጫለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ዓለም ዳርቻ ሰላም ትቆዩልኝ ዘንድ ምኞቴ ነው። ኢትዮጵያ ታሸንፋለች እያልን መረጃችንን እንቋጫለን።